ጤና ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያየ ርዕሰ ጉዳዮች ላይ አንዳንድ ሀሳቦችን እንነጋገራለን። ወደዚያ ከመሄዴ በፊት ግን በተለይ ከአድማጮች የሚደርሱኝ አንዳንድ አስተያየቶች አሉ። ለምታቀርቡልኝ አስተያየቶች፣ ወቀሳም፣ ትችቶችን ሙሉ በዚህ አጋጣሚ ለማመስገን እወዳለሁ። በዋሜራ ቴሌቪዥን በቀጥታ በዋሜራ በመረጃ ቴሌቪዥን ለሚሊዮኖች ይቀርባል፣ ለሚሊዮኖች ይተላለፋል። የዚህ ፕሮግራምም ዋና ዓላማ በዩቱብ ፕሮግራሞችን ለመልቀቅ ሳይሆን ሚሊዮኖች አገር ቤት ያለው ማህበረሰብ እንዲያዳምጥ፣ ያለውን ሁኔታ እንዲመረምር፣ እንዲጠይቅ፣ ያለውን ሁኔታ እንዲገነዘብ በሚል መርህ ነው ጊዜም ወስደን በዚህ ጉዳይ ላይ በዋሜራ ፕሮግራም ስርጭቶች የምናቀርበው። ያው ዋናው ዓላማችን ያ ነው ማለት ነው። እና ይሄ ፕሮግራም የዋሜራ ፕሮግራም በዩቱብ ፕሮግራሞችን ለማስተላለፍ አይደለም ይሄ ፕሮግራም የሚዘጋጀው። ለዚህም ነው ብዙ ጊዜ ዩቱብ ላይ subscribe አድርጉ ምናምን የሚል የማናደርገው። ለምንድን ነው? ዋናው ዓላማችን የዩቱብ ቻናላችንን ማሳደግ፣ በዩቱብ ብዙ ሰው እንዲከተለን ማድረግ አይደለም። ይሄ ፕሮግራም ዋናው ዓላማው ለመረጃ ቴሌቪዥን ለአየር ስርጭት እንዲሆን ተብሎ የሚዘጋጅ ፕሮግራም ነው። በዚህ አጋጣሚ ግን የመረጃ ቴሌቪዥን የማይከታተሉ በተለይ በውጭ ሀገር የሚኖሩ ማህበረሰባት ያንን እንዲያዩ ለማድረግ በቴሌቪዥን የተቀዳው ለቴሌቪዥን ፕሮግራም ለሳተላይት ፕሮግራም የተቀዳውን አየር ላይ እንጭነዋለን ማለት ነው። እና ዋናው ዓላማ ይሄ ነው። በሚሊዮኖች የሚቆጠሩ ኢትዮጵያውያን ይህን ፕሮግራም ያዳምጣሉ። የተለያዩ አስተያየቶች ከኢትዮጵያ ሁሉ ሳይቀር እሰማለሁ። አንዳንድ ጠንከር ያሉ ወቀሳዎችንም ትችቶችንም እሰማለሁ። አንዳንድ ደግሞ ማበረታቻዎችንም እሰማለሁ። በተለይ አንድ የሚደርስልኝ አስተያየት ከተወሰኑ ወገኖች ይሄ አንዳንዴ ካርታዎች አሳያለሁኝ። ካርታዎች በማሳየት ያለውን ሁኔታ ህዝብ እንዲያውቅ ለማድረግ የምሞክረው ነገር አለ እና እነዚህን ካርታዎች በማሳይበት ጊዜ በተለይ የክፍለ ጦር ስሞችንም በምጠቅስበት ጊዜ እነዚህ ክፍለ ጦሮች የሚንቀሳቀሱባቸውን አካባቢዎች በምገልጽበት ጊዜ ሚስጥር አባከንክ፣ ሚስጥር አወጣህ፣ ወታደራዊ መረጃዎችን አወጣህ የሚል አስተያየት እሰማለሁ። እና እዚህ ፕሮግራም ላይ የፋኖ አደረጃጀቶች የህዝብ ግንኙነት ክፍል ኃላፊዎች በይፋ ከሰጧቸው የተለየ መረጃ አላወጣም። ስለዚህ በዚህ ፕሮግራም ላይ የምታዩት already ፋኖች ህዝብ እንዲያውቅላቸው፣ ህዝብ እየሰሩ ያሉትን ነገር እንዲረዳላቸው የተናገሩትና የጻፉት መረጃዎች ናቸው በዚህ ቦታ ላይ የሚወጣው። እና በዚህ ቦታ እንዲህ አይነት ክፍለ ጦር አለን፣ ይሄ ክፍለ ጦራችን በዚህ አካባቢ ይንቀሳቀሳል እያሉ እነሱ የተናገሩትን ነው። አድማጮች ትንሽ እነዚህ ቦታዎች በተለያዩ የፋኖ ቃል አቀባዮች የሚጠቀሱ ቦታዎች የት አካባቢ እንደሆኑ እንድናቅ ብዙ የማያውቁ ሰዎች ስላሉ የት አካባቢ እንደሆነ እንዲያውቁ በካርታ ያለውን ነገር ለማሳየት ብፈልገው እና ካርታው ደግሞ ስሞቹ ከተጠቀሱ ቦታዎቹ ከተጠቀሱ ደግሞ ማንም ሰው Google Street አድርጎ የሚያገኛቸው ነው። እና በዚህ አጋጣሚ ካርታዎች በመውጣታቸው ክፍለ ጦሮች የሚንቀሳቀሱባቸው አካባቢዎች በመገለጻቸው ምንም ሚስጥራዊ የሆነ ነገር የለም። አንደኛ አገዛዙም ያውቃል። አገዛዙም እኮ ወታደር ልኮ እየተዋጋ እኮ ነው። እና ፋኖቹ የፋኖ የዚህ ጠቅላይ ግዛት ፋኖ የት አካባቢ እንደሚንቀሳቀስ እኮ አገዛዙ ያውቃል። ስለዚህ ለአገዛዙ የሚሰጥ ምንም አይነት ሚስጥርም የለም ማለት ነው። ስለዚህ ካርታዎች በምናይበት ጊዜ ብዙ እንዳንደናገር በዚህ አጋጣሚ ለመግለጽ እወዳለሁ። በሌሎች በርካታ ጦርነቶችንም ብታዩ የሶሪያ የሚደረጉ የነበሩ ጦርነቶች፣ ኢራቅ ውስጥ የሚደረጉ ጦርነቶች በሙሉ በ map ነው፣ በ map በካርታ ነው። አቅምና ጉልበት ኖረን እንደውም Google Map በዛ የሚያግዙ ሰዎች ኖረው የጦርነቱ ሁኔታ የእንቅስቃሴ ሁኔታ ምን ደረጃ ላይ እንዳለ live ህዝብ እንዲያውቅ ቢደረግም እንደውም የበለጠ ጥሩ ይሆን ነበር። እና በዚህ መልኩ ሚስጥር እያወጣ ነው ምናምን ለምትሉ መልስ እንዲሆን በሚል ነው። ይሄ እኛ እየተናገርን ያለ ነው የራሱ የፋኖ መሪዎች በይፋ የተናገሩትን ህዝብ እንዲያውቅላቸው የገለጹትን ነው። ከነሱ ወስደን ነው እነዚህ ዜናዎችን የምንሰራው እንጂ እዛ ቦታ ያለውን ነገር ምንም የምናውቀው ነገር የለም። ይሄ በግልጽ እንዲታወቅልን እንፈልጋለን። ሌላው አድማጮቻችን፣ ተመልካቾቻችን ወደ ዝርዝር ከመሄድ በፊት የአማራ ፋኖ ብሔራዊ ኃይልን በተመለከተ አንዳንድ መረጃዎችንም ላጋራችሁ እፈልጋለሁ። የአማራ ፋኖ ብሔራዊ ኃይል በአማራ ፋኖ በጎጃም፣ በአማራ ፋኖ አንድነት በጎንደር፣ በአማራ ፋኖ በወሎ ቤተ አማራ እና በአማራ ፋኖ በሸዋ በአንድ ላይ ቋራ ላይ የተመሰረተ ድርጅት ነው።
አንድ ድርጅት ተመስርቷል እና ያ ድርጅት ከተመሰረተ በኋላ መሰራት ያለባቸው፣ መደረግ ያለባቸው ስራዎች አሉ። እነዛ ስራዎች በመስራት ላይ ነው የሚገኘው። እና አንድ ድርጅት ሲቋቋም ደግሞ፣ ከምንም ተነስቶ አንድ ድርጅት በሚቋቋምበት ጊዜ ደግሞ በሂደት ውስጥ አንዳንድ መሰናክሎች ይኖራሉ፣ አንዳንድ ክፍተቶች ይኖራሉ። እነዚህ መሰናክሎችን በመነጋገር ክፍተቶችን በመሙላት የአፋብኃ እንቅስቃሴ ወደፊት እየሄደ ያለበት ሁኔታ ነው ያለው። ከዚህ ጋር በተገናኘ አንዳንድ miscommunication ኖች፣ አንዳንድ ግራ የማጋባት ነገር አለ። እሱ ምንድነው? የአማራ ፋኖ በጎጃም ከሌሎቹ የፋኖ አደረጃጀቶች ጋራ፣ አፋብኃ ውስጥ ካሉት ጋራ አንዳንድ ክፍተቶች ተፈጥረዋል። ያንን ክፍተትን በተመለከተ የአማራ ፋኖ በጎጃም በአመራር ደረጃ የተነጋገረበት ነው። ከሌሎች አመራሮችም ጋር ደግሞ በግለሰብ ደረጃ የተነጋገሩበት ነው። ስለዚህ ተነጋግረው ያለውን ነገር፣ ያለውን ክፍተት ይሞላሉ። እና በወንድማማቾች መካከል፣ አብረው በታገሉ ሰዎች መካከል አንዳንዴ በ miscommunication አንዳንዴ ልዩነቶች ሊፈጠሩ ይችላሉ። ይህንን እንድናውቅ እፈልጋለሁኝ። ይህንን ግን በመጠቀም፣ ይህንን exploit በማድረግ፣ አማራ ፋኖ በጎጃምም ስም ሆነ በሌሎቹ ስም exploit በማድረግ ወደ አላስፈላጊ ንትርክ፣ ወደ አላስፈላጊ ውዝግብ ውስጥ እንዲገባ የሚሰሩ ደግሞ አንዳንዶቹ ካለማወቅ ብስለት የጎደላቸው፣ የፖለቲካ ብስለት የጎደላቸው፣ ትግል ምን መሆን እንደሆነ የማያውቁ፣ ሌሎቹ ደግሞ ሆን ብለው የፋኖን እንቅስቃሴ ለማዳከም በአገዛዙ ተቀጥረው የጎጃም ደጋፊ ሆነው፣ የነዘመነ ደጋፊ ሆነው፣ የነዘመነ ተቆርቋሪ ሆነው፣ የዘመነን ፎቶ profile ኣቸው ላይ እየለጠፉ የአማራ ፋኖ በጎጃም እና በሌሎቹ መካከል ክፍተቱ የበለጠ እንዲሰፋ የሚሰሩ የፖለቲካ እብዶች እና የቲክቶክ ወሬኞችም አሉ። ስለዚህ ከነዚህ ሰዎች እንድንጠበቅ በዚህ አጋጣሚ መግለጽ እወዳለሁ። የአማራ ፋኖ በጎጃም እኛ እስከምናውቀው ድረስ ከአማራ ፋኖ ብሔራዊ ኃይል አልወጣም። የአማራ ፋኖ በጎጃም የአማራ ፋኖ ብሔራዊ ኃይል አካል ነው እና የአማራ ፋኖ ብሔራዊ ኃይል አንድ ላይ እየሰራ ያለ ድርጅት ነው። ይሄ በግልጽ ሊታወቅ ይገባል። ያሉ አንዳንድ ክፍተቶች ካሉ እነዚህ ክፍተቶች ደግሞ ይሞላሉ እና ይህንን በዚህ አጋጣሚ ለመግለጽ እወዳለሁ። ስለዚህ ይህን ብዬ ወደ ዋናው ዝግጅት እሄዳለሁ። የአማራ ፋኖ በጎጃም፣ የአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና፣ የአማራ ፋኖ በጎጃም በቅርቡ አንድ ክስተት ተከስቶ ነበረ። ስለዛ ክስተት ላጋራችሁ እወዳለሁ። ያም ክስተት የዋሸራ ክስተት ነው ብዬዋለሁ። ዋሸራ በምልበት ጊዜ ምን ያህል ሰው ዋሸራ የሚባለውን ነገር እንደሚያውቅ አላውቅም። ዋሸራ በተለይ ብዙዎቻችን በኢትዮጵያ ውስጥ በተለይ አዲስ አበባ ከተማ፣ ድሬዳዋ፣ ናዝሬት የመሳሰሉ ቦታዎች የምንኖር ሰዎች ብዙ በሀገራችን ያሉ በርካታ ከተሞችን አናውቅም ለመናገር ከሆነ። እና በርካታ የአዲስ አበባ ሰው አገር ቤት ያሉትን ከተሞች ከምትጠይቋቸው ኒውዮርክ፣ ኒውጀርዚ፣ ቦስተን፣ ለንደን፣ ማንቸስተር፣ ቼልሲ ምናምንን ብትጠይቋቸው ነው የሚያውቁት። ውጭ ሀገር ያሉ ከተሞችን፣ በተለይ እንግሊዝ ሀገር ያሉ ከተሞችን እና አሜሪካን ሀገር ያሉ ከተሞችን፣ የገጠር ከተሞችን ሁሉ ሳይቀር ብዙ ኢትዮጵያውያን በተለይ አዲስ አበባና ድሬዳዋ የምንኖር እናውቃለን። አሌክሳንድሪያ፣ ሂውስተን፣ ቴክሳስ፣ ዳላስ፣ ቨርጂኒያ ወዘተረፈ ሁሉንም እናውቃለን። ነገር ግን ኢትዮጵያ ውስጥ ያሉ በርካታ ከተሞችን አናውቅም። ለምሳሌ ዋሸራ የት ነው ብለን ብንጠይቅ ዋሸራ የት እንደሆነ ብዙ ሰው አናውቅም። ነገር ግን በዋሸራ በጣም በዚች 2 ሳምንት ውስጥ በጣም አስደናቂ፣ ከሰኔ 19 ጀምሮ በጣም አስደናቂ ታሪካዊ የሆነ ክስተቶች ተከስተዋል። ስለሱ አንዳንድ ነገሮች እነግራችኋለሁ። እንግዲህ ዋሸራ ምንድን ነው የሆነው? አድማጮቻችን፣ ተመልካቾቻችን፣ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአፋብኃ የጎንደር ቀጠና፣ የአፋብኃ የጎንደር ቀጠና የአማራ ፋኖ በጎጃም አመራሮች እነ አርበኛ ዘመነ ካሴ፣ እነ አስረስ፣ ጠበቃ አስረስ ማሩ፣ እነ ቃል አቀባይ ማርሸት የመሳሰሉ በዋሸራ በምትባል ከተማ አካባቢ ውይይቶች ያደርጋሉ፣ ስብሰባዎች ያደርጋሉ። እና በአጠቃላይ የጎጃም ፋኖ ምን ማድረግ እንዳለበት strategic የሆኑ ውሳኔዎችን ለመወሰን፣ ለመመካከር በዛ አካባቢ ስብሰባዎች ያደርጋሉ፣ ውይይቶች ያደርጋሉ። እና ይህንን በሚያደርጉበት ጊዜ ይሄ መረጃ ለአገዛዙ፣ ለብልጽግና አገዛዝ ይደርሰዋል። ለብልጽግና አገዛዝ ይደርሰዋል። ስለዚህ የብልጽግና አገዛዝ በዚህ አጋጣሚ እንግዲህ የአማራ ፋኖ በጎጃም ሁላችሁም እንደምታውቁት ጠንካራ አደረጃጀት ነው። ለምንድን ነው የአማራ ፋኖ በጎጃም ጠንካራ አደረጃጀት የሆነበት ምክንያት ደግሞ ምንድን ነው? ገና ከሌሎቹ ጠቅላይ ግዛቶች ቀድሞ አንድ የሆነ ጠቅላይ ግዛት ነው። እነ ዘመነ ካሴ በጎጃም ያሉትን በሙሉ አንድ ያደረጉ፣ በጣም በጎጃም ትልቅ መዋቅር፣ ወታደራዊም፣ ፖለቲካዊም፣ በአደረጃጀትም ጉዳይ፣ በፋይናንስም ጉዳይ፣ በሁሉ መስኩ በጣም ወደፊት የገፉ አደረጃጀቶች ናቸው። ያም የሆነበት ምክንያት እነሱ በሰውነት የተለየ ሆኖ ሳይሆን ሚስጥሩ ቀላል ነው። አንድነት ካለ ኃይል አለ። በአንድነት ከተሰራ ኃይል አለ።
ስለዚህ የጎጃም ወገኖች እዚህ ጋር የምታዩቸው እነ ዘመነ ካሴ በአንድ ላይ ሰርተው ጎጃምን አንድ ካደረጉ አንድ ዓመት አለፈ። ስለዚህ አንድነት ስላላቸው በአንድነት ጠንካራ አደረጃጀት፣ ጠንካራ ስራ በአሁኑ ጊዜ በጎጃም ውስጥ እየሰሩ ያለበት ሁኔታ ነው ያለው እና ተሰብስበው ውይይት ያደርጋሉ። ሌላው አንድ ስለ ጎጃም ፋኖ ደግሞ በጣም ደስ የሚያሰኝ ነገር የሰማሁት ምንድን ነው፣ የአማራ ፋኖ በጎጃም ብዙዎቻችሁ መሪው ዘመነ ካሴ ነው ብለን ነው የምናስበው። አይደለም። የአማራ ፋኖ በጎጃም የስራ አስፈጻሚ ኮሚቴ ትልቅ ስልጣን ነው ያለው። አርበኛ ዘመነ ካሴ ከስራ አስፈጻሚው ውጪ ምንም የሚወስነው ነገር የለም። የግዴታ አርበኛ ዘመነ የስራ አስፈጻሚ ኮሚቴ መሪ ቢሆንም፣ አማራ ፋኖ በጎጃም ወይም ደግሞ የአማራ ፋኖ ብሔራዊ ኃይል የጎጃም ቀጠና መሪ ቢሆንም ከስራ አስፈጻሚው ኮሚቴ ውጪ የማድረግ ስልጣን የለውም። ስለዚህ በጎጃም እዚህ የምታዩቸው የአማራ ፋኖ በጎጃም የስራ አስፈጻሚ ኮሚቴ እንደ ኮሚቴ ትልቅ ስልጣን ነው ያላቸው። አርበኛ ዘመነ ካሴ የወሰነው ውሳኔ ካለ አርበኛ ዘመነ ካሴ የወሰነውን ውሳኔ የመገልበጥ መብት አላቸው። ስለዚህ አርበኛ ዘመነ ካሴ እዚህ ውስጥ ሌሎቹን አስተባብሮ፣ በትህትና ሌሎቹን አቅፎ፣ በምክክር ነው እንጂ እየሰራ ያለው፣ ጎጃምን አንድ አድርጎ እየቀጠለ ያለው በምክክር ነው እንጂ አምባገነናዊ ባህሪ ይዞ አይደለም። እና ይሄ በግልጽ ሊታወቅ ይገባል። እና የአማራ ፋኖ በጎጃም በአንድ ግለሰብ ላይ፣ በዘመነ ካሴ ላይ የተመረኮዘ ድርጅት አይደለም። የአማራ ፋኖ በጎጃም በተቋም የሚንቀሳቀስ። ስለዚህ እዚህ ጋራ በተቋም ደረጃ ውይይት እያደረጉ እየተመካከሩ ባለበት ሁኔታ መሪያቸውም አርበኛ ዘመነ ካሴ ሰብስቧቸው እነዚህን ሁሉ ወጣቶች በአንድ ላይ አድርጎ በምክክር፣ መሪ ማለት ይሄ ነው፣ እና በዚህ መልኩ እየሆነ ባለበት ሁኔታ ይሄ መረጃ ለብልጽግና መንግስት ይደርሳል። ለብልጽግና መንግስት በሚደርስበት ጊዜ የብልጽግና መንግስት ይሄን አጋጣሚ እንጠብቅ። በጎንደር ተከፋፍለዋል፣ በወሎ ተከፋፍለዋል። ይቅርታ፣ በወሎ ተከፋፍሎ ነበር። አሁን እንኳን በወሎ እየተጠናከሩ አንድ እየሆኑ መጥተዋል። በሸዋ ተከፋፍለዋል። ስለዚህ ትንሽ ከሌሎቹ ጠንከር ያለው ጎጃም ስለሆነ የጎጃምን ፋኖ እንምታ እንምታ በሚል በአራት አቅጣጫ ከፍተኛ የሆነ ጦር አገዛዙ በዚህ ሳምንት ውስጥ፣ በዚህ 2 ሳምንት ውስጥ ወደ ጎጃም አሰማርቶ ነበር። አገዛዙ የሰኔ መጨረሻ ላይ በሰኔ መጨረሻ በሚል ውጊያ የከፈተው በጎጃም ብቻ አይደለም። በነገራችን ላይ በሌሎች አካባቢዎችም እንደዚሁ ውጊያ ከፍቷል። በሸዋ፣ በጎንደር፣ በወሎ፣ በበርካታ ቦታዎች የሰኔ መጨረሻ ዘመቻ ፋኖን አጠፋለሁ በሚል ዘመቻ ውጊያ ከፍቷል። ነገር ግን በተለየ መልኩ ውጊያ የከፈተው በሁለት ቦታዎች ነው። እሱም አንደኛው በጎጃም ሲሆን ሁለተኛው ደግሞ በአዲስ አበባ ዙሪያ በከሰም ክፍለ ጦር ላይ ነው። በአማራ ፋኖ በሸዋ በከሰም ክፍለ ጦር ላይ ነው። በተለየ መልኩ ከፍተኛ የሆነ ሰራዊት አሰማርቶ ውጊያ የከፈተው። እና ወደ ጎጃሙ እንምጣና በጎጃም እነዚህ የፋኖ አመራሮች በተሰበሰቡበት ሁኔታ እነዚህ አመራሮቹን በሙሉ በአንድ ላይ ለማጥፋት ነው አገዛዙ በአብይ አህመድ ትዕዛዝ አራት ጀነራሎች የሚመሩት በአራት አቅጣጫ እነዚህ አመራሮች ይኖሩበታል ወደ ተባለው ወደ ዋሸራ፣ እዚህ ጋር የምታዩት አለ አይደለ? ወደ ዋሸራ። ዋሸራ ማለት እንግዲህ እዚህ ጋር በአረንጓዴ የምታዩት ጎጃም ውስጥ ያለች ከተማ ናት ዋሸራ። ዋሸራ የት ነው ብላችሁ ለጠየቃችሁ እንግዲህ ዋሸራ ማለት ይሄ ነው አድማጮች፣ ተመልካቾች። እና ዋሸራ አካባቢ እዚህ አካባቢ ነው። እንግዲህ ወደ ጎጃም በምንሄድበት ጊዜ ከጎጃም ለምሳሌ ከሸዋ ስንመጣ ደጀንን እናገኛለን። ከሸዋ ስንመጣ ደጀንን እናገኛለን። እና ከደጀን ወደ ባህር ዳር ለመሄድ ሁለት መንገዶች አሉ። አንደኛው መንገድ ከደጀን በቢቸና አድርጎ፣ በደብረ ወርቅ አድርጎ፣ በፈለገ ጊዮን አድርጎ፣ በግንደወይን አድርጎ፣ በሞጣ በቀራኒዮ፣ ከዛ በሞጣ አድርጎ፣ በአዴት አድርጎ፣ የአዴት ማለት ይልማና ዴንሳ በሚባለው በይልማና ዴንሳ አድርጎ ባህር ዳር ይገባል። አዲሱ መንገድ ማለት ነው። ሌላው በባህር ዳር ከደጀን ደግሞ ሌላው መንገድ በድሮ መንገድ በሉማሜ አድርጎ በደብረ ማርቆስ፣ በአማኑኤል፣ ከዛ በደንበጫ፣ በጅጋ፣ በፍኖተ ሰላም፣ በቡሬ፣ በነ ቲሊሊ፣ በነ እንጅባራ፣ በነ ዳንግላ አድርጎ በዱርቤቴ፣ በመራዊ፣ በመሸንቴ አድርጎ ባህር ዳር የሚገባል። እና በእነዚህ መንገዶች መካከል ደግሞ የጎጃም እምብርት የሚባሉ ቦታዎች አሉ። ለምሳሌ የጢስ አባይ፣ አባይ የሚነሳበት ጊሽ አባይ የሚባል አለ። ጊሽ አባይ፣ የአባይ መነሻ እዚህ መካከል ላይ ያለችው እዚህ ጋር ጊሽ አባይ የሚባለው ታያቸዋል። እና ጊሽ አባይ፣ ከጊሽ አባይ አባይ ይነሳል። እና ቋሪት የምትባል ከተማ አለች። ደጋዳሞት አለ፣ ፈረስ ቤት አለ፣ እንደነ ገነት አምቦ የሚባሉ፣ እንደነ ድጎ ጽዮን፣ ወይን ውሃ የሚባሉ እነዚህ ከተማዎች በቃ በሁለቱ መንገዶች መካከል እዛ ውስጥ አሉ ማለት ነው። እና የጎጃም እምብርት የሚባለው ማለት ነው። እና እንግዲህ ዋሸራ እዛ ውስጥ ያለ ነው። ከሞጣ እና ከአዴት በስተ ምዕራብ፣ ከነ ዳንግላ እና ከነ ቲሊሊ በስተ ምስራቅ፣ ከነ ደንበጫ እና ከነ ደብረ ማርቆስ በስተ ሰሜን፣ ከባህር ዳርና ከመራዊ በስተ ደቡብ ማለት ነው። እና በዚህ ቦታ የጎጃም ፋኖች ሲነጋገሩ እንግዲህ እዚህ ጋር እንደምታዩት በአራት መንገድ፣ አንደኛው መንገድ ቀጥታ በጣም በርካታ እንዳልኳችሁ ወደ በርካታ ክፍለ ጦሮች፣ ወደ አራት ነው አምስት ክፍለ ጦሮችን ከሌላ ቦታ ከጎንደር ከተለያየ ቦታ ሁሉ በማምጣት እና እዛው የነበሩትንም ደግሞ ባህር ዳር በተለያየ ቦታ ያሉትንም ደግሞ በማሰባሰብ እንደው መረጃዎች የሚጠቁሙኝ ከ15,000 በላይ ሰራዊት ነው የተሰማራው። ከ15,000 በላይ፣ ከ15 እስከ 20 ሺህ በላይ የሚሆን ሰራዊት ዋሸራ ላይ ትኩረት አድርጎ፣ ዋሸራ ላይ zoom አድርጎ እነዚህ የጎጃም አመራሮችን ለማሰር ወይም ለመግደል ወይም ለማጥፋት የተደረገ ሙከራ ነበር። እና አንደኛው እዚህ ጋር እንደምታዩት ከፍኖተ ሰላም ተነስቶ ያው በፍኖተ ሰላም በጅጋ አድርጎ ወደ ቆላ ደጋዳሞት፣ ወደ አርብ ገበያ በምናምን ገነት አምቦ በሚባል ቦታ ወደ ላይ የሚወጣ መንገድ አለ። እና ወደ ላይ ወደ ደጋዳሞት ከተወጣ በኋላ ከደጋዳሞት ወደ ዋሸራ አቅጣጫ የሄደ አንድ ትልቅ ኃይል አለ። አንዱ አቅጣጫ ይሄ ነው። ሌላው አቅጣጫ ቀጥታ ከአዴት አድርጎ ከአዴት በኩል ደግሞ የመጣው ደግሞ ሌላው ሁለተኛ አቅጣጫ አለ፣ ከይልማና ዴንሳ በሰሜን በኩል። ሶስተኛው አቅጣጫ ከደንበጫ አካባቢ እንደዚሁም ደግሞ ፈረስ ቤት የነበረ በፈረስ ቤት አድርጎ ወደ ዋሸራ የመጣ ደግሞ ሌላ በሶስተኛ አቅጣጫ ነው። አራተኛው ከሞጣ አካባቢ በድጎ ጽዮን በወይን ውሃ በሚባለው አካባቢ አድርጎ ቀጥታ ወደ አሸራ አካባቢ፣ ወደ ዋሸራ አካባቢ ይመጣል። እና በአራት አቅጣጫ ነው ወደዚህ አካባቢ አገዛዙ የዘመተው። እና ከአራት በላይ ክፍለ ጦሮች ነው የተሰማሩት። አራት ጀነራሎች ነው በዛ አካባቢ የነበሩት። እና እነዚህ አራት ጀነራሎች በጣም ጦሩ በጣም mechanized የሆነ፣ extremely mechanized የሆነ ጦር ነው የመጣው። በቃ ይሄ ነው የመጨረሻው። የአማራ ፋኖ በጎጃምን መምታት አለብን። እነዚህን አመራሮች ከደመሰስን የጎጃም ፋኖ፣ የአማራ ፋኖ በጎጃም አከርካሪውን እንሰብራለን በሚል ከፍተኛ የሆነ በትልቅ ጉጉትና በትልቅ በቃ ልክ ያኔ እነ መስፍን ስዩም፣ እነ ማነው፣ እነ አቦይ ስብሐት ምናምን በድሮን አላጠቁም። በዛ መልኩ የህወሓት አመራሮችን በማጥፋት ህወሓት እንደመስሳለን በሚል በተወሰነ መልኩ ተሳክቶላቸዋል፣ በተወሰነ መልኩ አልተሳካላቸውም። እና አሁንም እነዚህ ሁሉ አመራሮች በአንድ ላይ ሆነው አግኝተናቸዋል፣ ማጥፋት አለብን ብለው ነበር የተነሱት። እና በዚህ አካባቢ ኦፕሬሽን አደረጉ። ነገር ግን አንድም የሞተ አንድም የተጎዳ የአማራ ፋኖ በጎጃም፣ የአማራ ፋኖ ብሔራዊ ኃይል የጎጃም ቀጠና፣ የአማራ ፋኖ በጎጃም አመራር የለም። ያ ብቻ አይደለም። ለማጥቃት የመጡት ያገዛዙ በጀነራሎች፣ በአራት ጀነራሎች የተመሩ የአገዛዙ ጦር ከፍተኛ የሆነ መሳሪያ ተጠቅመው፣ ከፍተኛ የሆነ mechanized የሆነ መሳሪያዎቻቸውን ሁሉ ተጠቅመው የአማራ ፋኖ በጎጃም፣ የአማራ ፋኖ የጎጃም ፋኖችን ማሸነፍ አልቻሉም። እና ከፍተኛ ጉዳት ደርሶባቸው ብዙዎቹ ተማርከው፣ ብዙዎቹ መሳሪያዎቻቸውን ጥይቶቻቸውን አስረክበው፣ ብዙዎቹ ሞተው፣ ብዙዎቹ አልቀው፣ የተቀሩትም ደግሞ ወደ መጡበት ሁኔታ ሸሽተው ተመልሰዋል። ስለዚህ አገዛዙ በትልቅ ጉጉትና በትልቅ ናፍቆት አስፈጽመዋለሁ ብሎት የነበረ mission በጎጃም ሳይሳካ ቀርቷል። ይህ በባጭሩ ምን ለማለት ነው? አገዛዙ ተሸንፏል እና የአማራ ፋኖ በጎጃምም አመራሮች ያው በህዝቡ ጥረት፣ በስራቸው በሚመሩት ፋኖችም ጥረት እስካሁን ድረስ አሉ እና ይህንን ኦፕሬሽን አድርጎ ነበር። ከፍተኛ የሆነ ዘመቻ ፈጽሟል። እና በጣም ከፍተኛ የሆነ ውጊያ ነው የተደረገው። እንዳልኳችሁ በአራት አቅጣጫ ነው ውጊያዎቹ የተደረጉት፣ በአራት አቅጣጫ። ግን ፋኖዎች፣ በጎጃም ፋኖዎች እንኳን ሊጠቁ የመጣውን ግዙፍ ኃይል በመመከት ከፍተኛ ድልን እንደተቀዳጁ ነው ያሉት መረጃዎች የሚጠቁሙ። እንግዲህ ይሄ አሁን ሰኔ 2017 ዓመተ ምህረት እዚህ የምታዩት ቦታ ዋሸራ ነው። ዋሸራ አካባቢ እነ ፈረስ ቤት፣ እነ ቋሪት፣ እነ ጊሽ አባይ፣ እዚህ በቃ የጎጃም እምብርት በሚባለው ቦታ ሰኔ 2017 ዓመተ ምህረት ነው ውጊያ የተደረገው። አንድ ዓመት ተኩል በፊት ወደ ኋላ ወደ ጥቅምት 2016 ዓመተ ምህረት ልውሰዳችሁ። ጥቅምት 2016 ዓመተ ምህረት ምንድን ነው በጥቅምት 2016 ዓመተ ምህረት የሆነው? አድማጮቻችን፣ ተመልካቾቻችን፣ ይህን ካርታ ላሳያችሁ። በጥቅምት 2016 ዓመተ ምህረት አንድ ትልቅ ክስተት ይፈጠራል። እሱም ምንድን ነው? ለመጀመሪያ ጊዜ የአማራ ፋኖ ጎጃም እዝ ይቋቋማል። አንድን ጠቅላይ ግዛት በሙሉ በአንድ ላይ ያደረገ እነ ሻለቃ ዝናቡ የሚመሩት የአማራ ፋኖ ጎጃም እዝ ለመጀመሪያ ጊዜ ይቋቋማል። አማራ ፋኖ ጎጃም እዝ ለመጀመሪያ ጊዜ ሲቋቋም አገዛዙ በጣም ይደነግጣል። አገዛዙ ይደነግጣል። ይህችን ነገርማ ወዲያው መቅጨት አለብን በሚል እዚህ አካባቢ በስፋት የሚንቀሳቀሰው የነበረው በጀነራል ብርሃኑ በቀለ ገመዳ የሚመራው የመከላከያ የሰሜን ምዕራብ እዝ ነበር። መሰረቱን ባህር ዳር ያደረገው የመከላከያ የሰሜን ምዕራብ እዝ ነበር። የመከላከያ የሰሜን ምዕራብ እዝ ስላልቻለ እንዳለ የምስራቅ እዝ በጀነራል ተሰማ የሚመራ የምስራቅ እዝ በጎንደር ተንቀሳቅሶ ይሄ ተቋቋመ የተባለውን የአማራ ፋኖ ጎንደር እዝ ሙሉ ለሙሉ ለመደምሰስ፣ በተለይ የአማራ ፋኖ ጎንደር እዝ በስፋት አመራሮች በስፋት የሚንቀሳቀሱባቸውን የፈረስ ቤት ከተማንና የቋሪት ከተማን፣ እንደ ቋሪት ደጋዳሞት፣ እዚህ ጋር በአረንጓዴ ያከበብኳቸው ቋሪት ደጋዳሞት አካባቢ ፈረስ ቤትን ለመቆጣጠር፣ እንደዚሁም ደግሞ በርካታ የአማራ ፋኖ ጎንደር እዝ ፋኖች ያሉበት ከቆንዝላ በስተ ደቡብ፣ ከባህር ዳር በስተ ምዕራብ፣ ከዋሸራ፣ ዋሸራ ጎንደር ውስጥ ያለ ነው። ከዋሸራ በስተ ደቡብ እና ወደ ጃዊ ወደሚባል ወደ መተከል አካባቢ፣ ያ አካባቢ ያ ጫካ እዛ አካባቢ ስለሆነ በስፋት የአማራ ፋኖ ጎጃም ፋኖች በስፋት የሚሰለጥኑት የሚደራጁትን ይሄን አካባቢ ማጽዳት ያስፈልጋል በሚል ከባህር ዳር ላይ ከባህር ዳር ከፍተኛ ጦር ወደ ምዕራብ፣ እንደዚሁም ደግሞ ከጎንደር በቆላ ድባ አድርጎ በነጨዋሂት አድርጎ በደልጊ አድርጎ ወደ ታች ወደ ዋሸራ፣ እንደዚሁም ከጭልጋ በጨንደባ አድርጎ ወደ ዋሸራ በመምጣት እዚህ አካባቢ ከፍተኛ ውጊያዎች ከ15 ሺህ በላይ የሚሆን ጦር እዚህ አካባቢ ውጊያ ተደርጎ የጎንደር ፋኖዎች ኮማንደር ሳሙኤል ባለድል በሰሜን በኩል፣ በታች ደግሞ የጎጃም ፋኖዎች አንደኛ ክፍለ ጦር በመሆን እዚህ አካባቢ ከፍተኛ ውጊያ ተደርጎ አገዛዙ የጎጃም ፋኖችን የጎጃም እዝን ለማጥፋት ያደረገው አንዱ ግንባር ሳይሳካ ይቀራል። ጥቅምት 2016 ዓ.ም። ሌላው ትልቁ ትልቁ ጦርነት የተደረገው በጥቅምት 2016 ዓ.ም ትልቁ ጦርነት የተደረገው ልክ አሁን እንዳደረጉት በአራት አቅጣጫ፣ አድማጮቻችን፣ ተመልካቾቻችን፣ በአራት አቅጣጫ ወደ ጎጃም እምብርት ከፍተኛ ሰራዊት፣ mechanized የሆነ ሰራዊት በመላክ በዛ ሰራዊት የጦር ጀቶች ሁሉ ሳይቀር ተጠቅሟል አገዛዙ። የጦር ጀቶች ሁሉ ሳይቀር፣ ሄሊኮፕተሮች፣ የጦር ጀቶች ሁሉ ሳይቀር እዛ አካባቢ ያለውን የአማራ ፋኖ ጎንደር እዝን ለመምታትና ለመደምሰስ እጅግ በጣም ከፍተኛ ሰራዊት ተሰማርቶ አንዱ በቲሊሊ በኩል፣ ቲሊሊ ማለት በዚህ በእንጀባራና በቡሬ መካከል ያለች ናት። ከቲሊሊ ወደ ጊሽ አባይ የሚወስድ ጥርጊያ መንገድ አለ። በዛ በኩል ትልቅ ኃይል ይላካል። ያንን ኃይል የአማራ ፋኖ በጎጃም ይደመስሰዋል። ከዛ ከአዴት ደግሞ በኩል፣ ከአዴት ከይልማ ዴንሳ በኩል ከላይ በኩል ደግሞ ከፍተኛ ኃይል ከባህር ዳር መጥቶ ይላካል።
እሱም ኃይል ይደመሰሳል። ሶስተኛ ኃይል በደንበጫ በኩል አድርጎ ወደ ፈረስ ቤት በመሄድ እዛ አካባቢ ያሉትን ፋኖች ለመደምሰስ ኃይል ይላካል። ያም ኃይል ይደመሰሳል። አራተኛ ከወይን ውሃ በሞጣ አድርጎ ከወይን ውሃ በኩል አድርጎ ወደ ፈረስ ቤት በመሄድ እዛ አካባቢ ያለውን እነ ሻለቃ ዝናቡን የአማራ ፋኖ ጎንደር ዕዝን ለመደምሰስ እዛ አካባቢ ከፍተኛ እንቅስቃሴ ይደረጋል። ያም ይደመሰሳል። እና አሁን የተደረገው እችን ሰሞን ያየነው፣ እዚች ጋር ያየነው፣ ይሄ እንዳልኳችሁ በዋሸራ ላይ የተደረገው ዘመቻ ልክ ከአንድ ዓመት ተኩል በፊት ፈረስ ቤትና ቋሪት አካባቢ የተደረገው ዘመቻ አይነት ነው። አንድ አይነት ነው። ተመሳሳይ mechanism ነው የተጠቀሙት። ተመሳሳይ መንገድ ነው የተጠቀሙት እና በሁለቱም አገዛዙ ምንድን ነው የሆነው? አገዛዙ ሽንፈት ነው የተከናነበው። እና በጎጃም ያለፉት ከሰኔ 19 ጀምሮ 2017 ዓ.ም ጀምሮ እንግዲህ የሆነው ይሄ ነው፣ አድማጮቻችን፣ ተመልካቾቻችን። እና የአገዛዙ የዋሸራው ወጥመድ የከሸፈበት ሁኔታ ነው ያለው። የአገዛዙ የዋሸራው ወጥመድ የከሸፈበት ሁኔታ ነው ያለው። እንግዲህ ይህም ብዬ ግን አንድ ነገር እንትን ይሄ የጎጃም ፋኖችን ጀግንነትና ገድል የሚያሳይ ነው። ምን ያህል የጎጃም ፋኖች ጠንካራ እንደሆኑ፣ በሁሉ መስክ ምን ያህል እንደተደራጁ በእርግጥ የሚያሳይ ነው። ነገር ግን ለጎጃም ፋኖች ግን አንድ ጥያቄ አለኝ። አንድ ዓመት ተኩል በፊት በጎጃም እምብርት ውስጥ ነበር ውጊያ የሚደረግ የነበረው። አሁንም ከአንድ ዓመት ተኩል በኋላ በጎጃም እምብርት ውስጥ ነው ውጊያ የሚደረገው። እነ ፈረስ ቤት፣ እነ ቋሪት፣ እነ ዋሸራ፣ እነ ጊሽ አባይ፣ እነ ፍኖተ ሰላም፣ በእነዚህ ውስጥ ነው ውጊያ የሚደረገው። እንግዲህ ለአማራ ፋኖ የጎጃም አመራሮች ያለኝ ጥያቄ እስከ መቼ ድረስ ነው ጦርነቱ ጎጃም ውስጥ ብቻ የሚሆነው? እስከ መቼ ድረስ ነው ጦርነቱ ጎጃም ውስጥ ብቻ የሚሆነው? እንደገና ከአንድ ዓመት ተኩል በኋላ እንደገና እነ ፈረስ ቤት እነ ቋሪት ውስጥም ከፍተኛ ዘመቻ ጦርነት ልናይ ነው ወይ? መቼ ነው ጦርነቱ ወደ ኦሮሞ ክልል፣ ወደ ሸዋ አገዛዙን ወደ መገርሰስ መቼ ነው የሚካሄደው? እስከ መቼ ድረስ ነው የሸዋ የጎጃም ፋኖ ሁል ጊዜ የጎጃም የጦርነት ቀጠና ሆኖ የሚቀር? እስከ መቼ ድረስ ነው? ይሄንን ለአማራ ፋኖ በጎጃም አመራሮች መጠየቅ እፈልጋለሁ። በእኔ እምነት ጎጃም ውስጥ ጦርነት መደረግ የለበትም የሚል እምነት ነው ያለኝ። ይህንን የአማራ ፋኖ በጎጃም አመራሮች ላይስማሙ ይችላሉ፣ ግን ጎጃም ውስጥ ጦርነት መደረግ የለበትም። ጦርነቱ ከጎጃም እነ አብይ አህመድ ወዳሉበት አካባቢ መሄድ አለበት፣ መሄድ አለበት። የጎጃም ሕዝብ ማረፍ አለበት። ጎጃም ላይ ሁሉ ጊዜ ደንበጫ ባይገርማችሁ አንድ አዲስ አበባ ውስጥ አንድ የሚነገር ነው። ይህንን ባልናገር ደስ ይለኝ ነበር፣ ግን I think መናገሩ አስፈላጊ ነው። የሆነ ምግብ ቤት ስትሄዱ አሉ አንድ ሜኒው ላይ የሚቀመጥ አለ አሉ ጥብስ፣ የጥብስ አይነት እና አንዱ ጥብስ ምን ይባላል አሉ፣ ገባ ወጣ ጥብስ ነው የሚባለው አሉ። እንትን ፋኖ ጥብስ ይባላል። እባክሽ ፋኖ ጥብስ አምጪልኝ ይባላል። እና ፋኖ ጥብስ የሚባለው ምን አይነት ጥብስ መሰላችሁ? ገባ ወጣ፣ ገባ ወጣ ጥብስ። ገባ ወጣ ጥብስ ምን ይባላል? ፋኖ ጥብስ ይባላል። እና ፋኖ የሚታወቀው በምንድን ነው? ገብቶ በመውጣት። ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ፣ ይገባሉ፣ ይወጣሉ። ውጊያው የሚደረገው ሁሌ አንድ አይነት ቦታ። ከአንድ ዓመት ተኩል በፊት ፈረስ ቤት ነው ውጊያ የሚደረግ የነበረው። አሁንም ፈረስ ቤት ውጊያ ሲደረግ ነበር። ከአንድ ዓመት በፊት ቋሪት ውጊያ ሲደረግ ነበር። አሁንም ቋሪት እየተደረገ ነው። ደንበጫ ከተማ ፋኖ ደንበጫ ከተማን ነፃ ወጣ የሚል ዜና እሰማለሁ። ያለፉት 2 ዓመት አምስት ጊዜ ነው ስድስት ጊዜ ነው ደንበጫ ከተማ ነፃ ወጣ የሚል ዜና የሰማሁት። እንደዚህ እስከ መቼ እንቀጥላለን? እዚህ ጋር ስለ ጎጃም እያወራሁ ስለሆነ ወገኖች እንጂ ተመሳሳይ ነገር ወሎም፣ ጎንደርም ሸዋም ተመሳሳይ ነገር ነው ያለው። ስለዚህ የጎጃም ፋኖ ጥንካሬያቸውን እንግዲህ እያስመሰከሩ ነው ወገኖች። አራት ጀነራል የሚመራው በአራት አቅጣጫ በ10 ሺዎች የሚቆጠር mechanized የሆነ የሰለጠነ የታጠቀ እስከ አፍንጫው የታጠቀ ኃይል እነሱን ለማጥፋት መጥተው በጀግንነትና በወኔ ነው፣ በአስደማሚ ሁኔታ ነው ያንን ኃይል የመቱት።
ታዲያ ይህ ኃይል እስከ መቼ ነው ጎጃም ውስጥ ብቻ የሚሆን? ይህ ኃይል ወደ አዲስ አበባ መሄድ አለበት። ይህ ኃይል ወደ ሸዋ መዝለቅ አለበት። ወደ አዲስ አበባ ለመሄድ፣ ወደ ሸዋ ለመዝለቅ ደግሞ በሸዋ ካሉ ከሌሎች ወንድሞች ጋር ተከባብሮ ተዋዶ አብሮ መስራትን ያስፈልጋል። አብሮ መስራት ይጠይቃል። ስለዚህ የአማራ ፋኖ በጎጃም አመራሮች እርግጠኛ ነኝ ለሰሩት ስራ እኔ በግሌ አክብሮት አለኝ። በግልም ደረጃ የምናገረው ሁል ጊዜ ይሄን ነው። የአማራ ፋኖ በጎጃም አመራሮች ሌሎች ያላደረጉትን ነገር ያደረጉ ናቸው። ሌሎቹ እርስ በርስ አንድ መሆን አቅቷቸው ጎንደር ያሉት እነ ሻለቃ ሀብቴና እነ ሻለቃ ደረጀ እስካሁን አንድ አልሆኑም። እዛ ታች ሸዋ ደግሞ ብትሄድ እነ መከታው ማሞ እና ሌሎቹም አንድ አልሆኑም። ወሎ እንኳን አሁን የጎጃምን ፈለግ እየተከተሉ ነው። እና ጎጃም ፋኖች ግን የቤት ስራቸውን ሰርተው የጎጃም ፋኖችን አንድ አድርገው ትልቅ የፖለቲካ ስራ እየሰሩ ነው። ትልቅ ወታደራዊ ስራ እየሰሩ ነው። ትልቅ የደህንነት ስራ እየሰሩ ነው። በብዙ መልኩ ወደፊት ሄደዋል። ለምን? አንድ ከመሆናቸው የተነሳ። ለዚህ እውቅና እንሰጣለን። ለዚህም ደግሞ በአደባባይም እናመሰግናለን። ሌሎች የእነሱን ፈለግ እንዲከተሉም እንመክራለን። ነገር ግን የፈለገ ኃይል ቢኖር፣ የፈለገ የሰራዊት ብዛት ቢኖር ጎጃም ላይ ብቻ ውጊያ እየተደረገ ጦርነቱ አይቆምም እና የአማራ ፋኖ በጎጃም አመራሮች ይህንን ማወቅ አለባቸው። ይሄ ባለፈው በዋሸራ የተደረገው ውጊያ፣ ራስን የመከላከል ውጊያ፣ በዛ ያስመዘገቡት ድል strategic ድል አይደለም፣ የችርቻሮ ድል ነው። የእነሱን አመራር ጠበቃ አስረስን quote በማድረግ የችርቻሮ ጨዋታውን አይቀይርም። እንደገና ከ6 ወር ከ3 ወር በኋላ ደግሞ እንደገና አዲስ አገዛዙ ሌላ ኃይል ደግሞ አምጥቶ ተመሳሳይ ውጊያ እዚቹ ቆላ ድቦ ደጋዳሞት ውስጥ እነ ፈረስ ቤት እነ ቋሪት ላይ እንደገና ይችኑ ውጊያ እንደገና ይደግማል። ስለዚህ የአማራ ፋኖ በጎጃም አመራሮች strategic የሆኑ ውሳኔዎች መወሰን መጀመር አለባቸው። ጎጃም ላይ ብቻ መንቀሳቀስ የሚያመጣው ነገር የለም። የጎጃምን ሕዝብ ለረጅም ጦርነት፣ ለረጅም ስቃይ፣ ለረጅም መከራ ከመዳረግ ያለ። ስለዚህ ወደነ አብይ አህመድ ደጃፍ መሄድ ያስፈልጋል። ወደነ አብይ አህመድ ደጃፍ ደግሞ ለመሄድ ትልቁ ሚስጥር፣ ትልቁ ነገር ከሌሎች ፋኖች ጋራ እጅና ጓንት መሆን ያስፈልጋል እና ያንንም ነው ያደረጉት። ያንንም ስለተገነዘቡ የአማራ ፋኖ በጎጃም አመራሮች አፋብሃ እንዲቋቋም የአንበሳውን ድርሻ ተወጥተዋል። አፋብሃ እንዲቋቋም ብዙ ደክመዋል። እጅግ በጣም ብዙ ደክመዋል። እና አፋብሃ የአማራ ፋኖ ብሔራዊ ኃይል ድርጅት እውን እንዲሆን በርካታ የአማራ ፋኖ በጎጃም ፋኖች ህይወታቸውን አጥተዋል። ለምን? ይህንንም ስለሚያውቁት። ስለዚህ የአፋብሃ ምስረታ፣ የአፋብሃ መፈጠር የአማራ ፋኖ በጎጃም ድል ነው፣ ድል ነው። በዋሸራ የአገዛዙን ኃይል ለመመከት ካስመዘገቡት ድል የበለጠ እንደውም ትልቅ ድል ነው የአማራ ፋኖ ብሔራዊ ኃይል መመስረት። ለምን? የአማራ ፋኖ ብሔራዊ ኃይል መመስረት ፋኖችን አንድ አድርጎ ጦርነቱንና ውጊያውን ወደ አብይ አህመድ፣ ወደ እነ አብይ አህመድ ደጃፍ፣ ወደ ብልጽግናዎች ደጃፍ የሚያደርስ ስለሆነ፣ ስለዚህ በዚህ ጉዳይ ላይ የአማራ ፋኖ ብሔራዊ ኃይል strategic የሆኑ ውሳኔዎችን በመወሰን ከዚህ በፊት እንደሚያደርጉት፣ ከዚህ በፊት ሲያደርጉት እንደነበረውም ትልቅ ትልቅ አሉታዊ የሆነ ውሳኔዎችን በመወሰን አሉታዊ የሆነ ስራዎችን ይሰራሉ የሚል እምነት አለኝ እና በጎጃም እንግዲህ የሆነው ይሄ ነው አድማጮች፣ ያገዛዙ የዋሸራው ወጥመድ ከሽፏል፣ ከሽፏል። እና በዚህም አጋጣሚ የአማራ ፋኖ በጎጃም ከአንድ ዓመት ተኩል በፊትም ተመሳሳይ ከፍተኛ ዘመቻ በነ ፈረስ ቤት በነ ቋሪት እንደተደረገ በማሰብ፣ አሁንም እንደዚሁ በማሰብ፣ አገዛዙ እድልና ፋታ ከተሰጠው እንደገና ተመልሶ ደግሞ ያስጨረሰውን አስጨርሶ የገደለው ሌሎች ሰዎችን መልምሎ ደግሞ እንደገና መምጣቱ አይቀርም። ስለዚህ እንደገና ስለሚመጣ ያ ሁሉ ከመሆኑ በፊት ትልቅ ትልቅ ጥንቃቄ ያስፈልጋል። ጦርነቱን መቋጨት ያስፈልጋል። ወደ ሸዋ፣ ወደ አዲስ አበባ፣ ወደ መሀል ሀገር ከጎጃም መሄድ ያስፈልጋል።
እኔ ከአሁን በኋላ መስማት የምፈልገው ደንበጫ ነፃ ወጣች፣ ቋሪት ነፃ ወጣች፣ ደብረ ወርቅ ነፃ ወጣች፣ መራዊ ነፃ ወጣ፣ እዚህ ቦታ ይሄን ያህል ሰራዊት ተማረከ፣ እዚህ ቦታ እንደዚህ ገባ፣ እዚህ ቦታ እንደዚህ ተፈጠረ የሚል ወሬ አይደለም መስማት የምፈልገው። እውነት ለመናገር እኔ ብቻ ሳይሆን የጎጃም ፋኖች መስማት የሚፈልጉት ያን አይደለም። የጎጃም ፋኖች መስማት የሚፈልጉት የጎጃም ፋኖች አዲስ አበባ ደጃፍ ደረሱ፣ ሸዋ ውስጥ መራቤቴ ላይ መንቀሳቀስ ጀመሩ፣ ደራ ላይ መንቀሳቀስ ጀመሩ። እንዲህ አይነት ወሬን ነው ሰው መስማት የሚፈልገው እንጂ ልክ ለ2 ዓመት የተደረገውን ዜና recycle እየተደረገ እንዲያረግን እንዲያረግን እንዲገባን እንዲያስመረቅን፣ እዚህ ቦታ እንዲህ ተመረቀ፣ እዚህ ቦታ ይሄ ክፍለ ጦር ተመረቀ፣ እዚህ ቦታ የኮማንዶ ተመረቀ ይባላል። ምን ዋጋ አለው? እዛው ቦታ ከሆነ የሚረገጠው ምን ዋጋ አለው? ስለዚህ የፋኖ ምረቃ ዜና ሰው ሰልችቶታል። የክፍለ ጦር አደረጃጀት፣ እዚህ ቦታ ይሄ ክፍለ ጦር ተቋቋመ፣ ይሄ ክፍል ተደራጀ፣ ሰው ሰልችቶታል። ስለዚህ የአማራ ፋኖ በጎጃም አመራሮች፣ የአፋብሃ የጎጃም ቀጠና አመራሮች strategic ውሳኔ በመወሰን የጎጃምን ሕዝብ በማሳረፍ የግድ ውጊያውን ጦርነቱን ወደ ሸዋ፣ ወደ አማራ ክልል፣ ወደ አዲስ አበባ ደጃፍ መውሰድ ያስፈልጋል። ይህንን ነው ለማለት የምፈልገው። እንግዲህ የጎጃም ፋኖችን በተመለከተ እንግዲህ ያዘጋጀው ዝግጅት ይህን ይመስላል። እንግዲህ ለዛሬ ያዘጋጀው ዝግጅት ይሄን ነው። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።